ክቡራትና ክቡራን ተመልካቾቻችን፣ የአማራ ሚዲያ ማዕከልን እየተከታተላችሁ ትገኛላችሁ። የክፍል 3 ውይይታችን ላይ እንገኛለን። ዶክተር አረጋኸኝ ንጋቱ ከሞረሽ ወገኔ የአማራ ድርጅት እንግዳችን ናቸው። ማብራሪያ የሚሰጡን ደግሞ ባሳለፍነው ሳምንት ሞረሽ ወገኔ የአማራ ድርጅት በሀገራችን ወቅታዊ ሁኔታን አስመልክቶ መግለጫ ሰጥቷል። ያንን መግለጫ አስመልክቶ ማብራሪያ እንዲሰጡን ጠይቀናቸዋል። ክፍል 3 እና የመጨረሻ ፕሮግራማችንን እናቀርብላችኋለን። እንድትከታተሉን የሚጋብዛችሁ መልካም ሞላ ከአማራ ሚዲያ ማዕከል ነው። እስኪ የመጨረሻዋን ሀሳብ ለማጠቃለያም እንድትሆንን በደንብ እንያል። እንግዲህ ለተለያዩ ድርጅቶች በመግለጫችሁ ለተለያዩ ድርጅቶች ጥሪ አቅርባችኋል። አሁን ላይ ደግሞ እንደምናየው እንግዲህ መሬት ላይ ያለው ሰው፣ ገበሬው፣ ሚሊሻው የራሱን ኃላፊነት ተወጥቷል። መሬቱን በደሙ አስመልሷል። ነገር ግን ደግሞ በፖለቲካም ማሸነፍ አለብን። ለዚህ ደግሞ በፖለቲካ ፓርቲነት ያሉ አዴፓንም ጨምሮ ብልጽግናንም ጨምሮ እንደዚሁም የተቃዋሚ ፓርቲዎችን ጨምሮ ያስተላለፋችሁት መልእክት አለ እና ምንድን ነው ማድረግ የሚገባቸው? እንግዲህ እነ አቶ ታዬ ደንዳ እንደሚጎረሩት ወይም ደግሞ እንደሚያስፈራሩት አይደለም። ደም ተከፍሎበታልና እንዲህ በዋዛ የሚሄድ መሬት አይደለም። እነሱም ያውቁታል ነው ለመናገር ያህል ብለው ካልሆነ በስተቀር አማራውን ምን ያህል ኃይል እንዳለው፣ ምን ያህል ሀያል እንደሆነ በአንድ ወር ውስጥ ያንን ታሪክ ያዩ ይመስለኛል። ምን አይነት ጨዋ ህዝብ እንደሆነ፣ የሚገደለውም መሳሪያ አጥቶ እንዳልሆነ ማይካድራም የወያኔ መጥፋትም በቂ ምሳሌ፣ በቂ ማስረጃ ነው ብለን እናምናለን። ማይካድራ ላይ ስለተገደለ ስላረደ ሄዶ ንጹሐንን አላረደም። ጥቁር ልብስ ለብሶ ነው ሀዘኑን የገለጸው። ግን በዛው የገደሉትን ያሳደዱትን ሂዶ ዋሻ ድረስ ድንጋይ ስር ለድንጋይ ስር እያስሮጠ ያለ ጀግና ህዝብ እንደሆነ ያውቁታልና በደም የተከፈለ ዋጋ እንዲሁ ዝም ብሎ በወረቀት አይሰጥም። ነገር ግን በፖለቲካም ደግሞ አሸናፊ እንድንሆን በአማራው ላይ የሚሰሩ አዴፓን ጨምሮ የተቃዋሚ ፓርቲ ድርጅቶችን ጨምሮ እንደዚሁም ብልጽግና ፓርቲ ምን ማድረግ አለባቸው ብሎ ሞረሽ ያምናል?
በጣም ትልቅ ጥያቄ ነው። በአማራ ልዩ ኃይልና ፋኖ ሚሊሻ አካባቢ የህዝባቸውን ጥሪ መስማት አለባቸው። አሁን አየን፣ በወልቃይት ጠገዴ፣ በጠለምት፣ በራያ አማራው ከዳር ዳር በእነዚህ ሰዎች ላይ የተፈጸመውን ከፍተኛ በደል አስወግደዋል። አሁን በብልጽግና ፓርቲ አካባቢ ያሉ ወይም ደግሞ አሁን ደግሞ ዶክተር አብይ የሾሟቸው የትግራይ ብልጽግና ነን የሚሉ፣ ሌላም እንዲሁ አረናም ሌሎቹም እንደሚሉት ይሄንን በኮሚሽን እና አረጋዊ በርሄ ባሉበት ኮሚሽን ይታያል የሚሉት የአማራን ህዝብ እንደመናቅ ነው። ስለዚህ አማራ ልዩ ኃይል ፋኖ ይሄንን በመስዋዕትነት ያገኘው በፍጹም ጥያቄ ውስጥ የሚያስገባው አይደለም። ዶክተር አብይ እውነትም ህዝባዊ መሆናቸውና ለመሆናቸውን የምናየው በዚህ አቋም ላይ ነው። አማራው ግን መዘጋጀት ያለበት ድሉን ለማስጠበቅ ነው። በዚህ ደረጃ እንዳውም የአማራው ትኩረት መሆን ያለበት ከአሁን በኋላ የአማራው ትኩረት መሆን ያለበት ከፋኖና ከአማራ አደረጃጀት አንጻር መሆን ያለበት የዜግነት መብት አጥተው ለሚሰቃዩ አማራዎቻችን የምንደርስበትን ነው። የወልቃይት ጠገዴ፣ ጠለምት፣ ራያ ጉዳይ ያለቀለት ነው። ለእኔ እንደ አማራ እንደ ኢትዮጵያዊ ያለቀለት የህዝብ ድምፅ የተሰማበት ነው። ስለሱ አይደለም አሁን መውራት ያለብን። መጤ እየተባለ የሚሰቃየው ህዝባችን ልንደርስለት ይገባል። በሐረርጌ መጤ የሚባልበት ቦታ ደዋሮ ነው የአማራ መሬት፣ የኢትዮጵያዊ መሬት። ባሌ ባሊ፣ አርሲ ፈጠጋር፣ ኢሉባቡር እናሪያ፣ በወሎ ላኮ መልዛ፣ በወለጋ ቢዛሞ፣ በሸዋ የሚኖር አማራ ውክልና የለውም። ውክልና ተነስቶታል። ቅድም እንዳልኩት ያለ ውክልና፣ ውክልና በሌለው መንገድ ታክስ እየከፈለ ነው። ቅድም ልጠቁም እንደፈለኩት አሜሪካ ውስጥ የ British imperial colonialism ን አሜሪካኖች ገፍትረው ሊጥሉ የቻሉት ያለ ውክልና ታክስ ስለመጣ ነው። ይሄ አማራው ሊቀበለው የማይችለው ነው። 30 ዓመት ተሸክመናል። ይሄ ባለ ርስቶችና ማንነታቸውን ህልውናቸውን በማስከበር ለነገ የምናስቀምጠው ጉዳይ አይደለም። ከዛሬ ጀምሮ መከበር አለበት። ይሄ ስለ ወልቃይት ጠገዴ አይደለም አሁን መደራደርና መስራት ያለብን። በሌላው አካባቢ እየተጎዳ ያለው ዜጋ አማራው ብቻ አይደለም። አሁን ይሄን ስንል ስለ አማራ ብቻ ይመስለናል። አማራው በዋና ጠላትነት ስለተፈረጀ ነው። ይሄ ግን ሁሉንም ጉራጌው፣ ትግሬው፣ ኦሮሞ፣ ሶማሌው፣ ጋምቤላው በፈለጉበት ቦታ እንዲኖሩ በኢትዮጵያ ውስጥ ከክልል ውጭነት እየተባለ ሰከንድ እና third class ዜግነት ይዞ የሚንቀሳቀሰው ሁሉ ነፃ ሊወጣ ይገባል። በመተከል፣ በደራ፣ በአዲስ አበባ፣ በድሬዳዋ፣ በሐረር፣ በሻሸመኔ፣ በአዋሳ ወዘተ እንግዲህ ሁለተኛና ሶስተኛ ደረጃ ዜግነት ወይም ውክልና አጥተው ነው እየተጨፈጨፉ ያሉት፣ እየተሳደዱ ያሉት፣ ከአፈሩት ንብረት እድሜ ልካቸውን ሰርተው ካፈሩት ንብረት እየተቀሙ ያሉት በዚህ structure ችግርና በዚህ ወያኔያዊ አመለካከት ነው። እና ይሄንን ነው እዚህ ላይ ነው አሁን ማተኮር ያለብን። ወልቃይት ጠገዴ፣ ጠለምት፣ ራያ ያለቀ ጉዳይ ነው። ስለሱ አይደለም ድርድራችን፣ ስለሌላው ነው። አሁን እየጠፉ ያሉ ህይወቶች፣ እየተበላሹ ያሉ ህይወቶች ላይ ነው ማተኮር ያለብን። በደቡብ ሀገራችን ክፍል ኢትዮጵያዊነታቸውን ስላፈቀሩ በጠላትነት የሚታዩትን የወላይታ፣ የጋሞ፣ የኮንሶ እና ሌሎች ወገኖቻችንን ልንጮህላቸው ይገባል። አማራው ሲጮህ ለራሱ ብቻ አይደለም። ኢትዮጵያን በማፍቀራቸው ብቻ የተጠሉ ሌሎች ማህበረሰቦች አሉ። ኢትዮጵያን አፍርሰው የቻሉትን ያህል ዘርፈው ለመሄድ የሚያስቡትን የዘር ፖለቲካ ተሸካሚዎች ህልም ክፉ ቅዠት ውስጥ እንዳሉ በጥንካሬ ልንነግራቸው ይገባል። በዚህ አጋጣሚ እንግዲህ የሚመለከተው እንደነ ታዬ ደንዳና እንደነ አዲሱ አረጋ አይነት የኦነግ አውያን ካድሬዎች፣ የኦሮሙማ ታሪክ አራማጆችን ነው ይህን ልንነግራቸው የሚፈቀው። ያንን ስላለቀው ጉዳይ አይደለም፣ ስለቀረው ጉዳይ ነው መነጋገር ያለብን። በአፍ ኢትዮጵያዊነትን እየሰበኩ ወይም በኦሮ አማራ ትብብር እየደለሉ በአማራው ደም መቀለድ መቆም አለበት። ምን አይነት ወዳጅነት ነው ብአዴን ከኦፒዲኦ ጋር ያደረገው? የአማራ ብልጽግናና የኦሮሞ ብልጽግና ግንኙነታቸው ምንድን ነው? ኦሮ አማራ ከስም ያለፈ አይደለም። እኔ አምኜበት አላቅም፣ ግን ይሄ ኢትዮጵያዊ እንጂ ይሄ ኦሮሞና አማራ የሚል ነገር መኖር የለበትም። ኢትዮጵያን የሚያገለግል፣ ሁሉንም ኢትዮጵያ የሚያገለግል የስርዓት ለውጥ መምጣት አለበት። ግን ኦሮ አማራ ብለው የፈለጉትን ወያኔን ለማባረር ያደረጉትን ነገር አማራው ነው ኦሮሞን ብቻ የሚያገለግል፣ በተረኝነት የሚያገለግል፣ አማራውን ከጥፋት ከመሞት ያላዳነ ነው። የማይካድራ የዘር ፍጅት ላወቁ ሁሉ ምስጋና ይድረሳቸው። ላለፉት 30 ዓመታት የተፈጸሙብንን ወይም በለውጥ ተብዬው የ2 ዓመት ተኩል ዓመታት በብዙ ቦታ በአማራው፣ በኦርቶዶክስና በሌሎች ማንነታቸው ተለይተው የተፈጁብንን ብዙ ማይካድራዎች የካዱ ሁሉ አማራውን ከኢትዮጵያዊነት የፋቁ የአማራ ጠላቶች መሆናቸውን መገንዘብ ያስፈልጋል። የአማራውን ቁስል የካዱት አማራውን ብቻ አይደለም፣ ኢትዮጵያን ነው የካዱት። ምክንያቱም አንድም ዜጋ በኢትዮጵያ ውስጥ በማንነቱ ጥፋት፣ ሞት፣ መሳደድ ሲኖርበት ያንን መካድ፣ ወንጀሉን እንኳን መካድ ቢያንስ ቢያንስ ህይወቱን ሊታደጉት አይችሉም፣ ንብረቱን ሊመልሱለት አይችሉም፣ ከሄደበት ከተሳደደበት ሰቆቃ ሊያድኑት አይችሉም። ቢያንስ ቢያንስ ወንጀሉ ከተፈጸመ በኋላ እንኳን መካድ የወንጀሎች ሁሉ ትልቅ ወንጀል ነው። በዚህ ጉዳይ በብልጽግና ውስጥ እና የእሱ አጃቢ የሆኑ እነ ኢዜማ ተጠያቂነት አለባቸው። የዘር ፍጅትን የፖለቲካ መጫወቻ አድርጎ መካድ ከዘር ፍጅቶች ሁሉ ወንጀል አስከፊው ነው። የዘር ፍጅትን የፖለቲካ ማትረፊያ ያደረጉ ሁሉ በመጨረሻ በህሊናም በፖለቲካውም ከሳሪ እንደሚሆኑ ቢገነዘቡ ጥሩ ነው።
አሁን አማራውም በማሳደድ አማራው እንዳይደራጅ በማድረግ የነሱን የፖለቲካ ህልም የሚመኙ ተሳስተዋል። እንዲያውም ያንን ባደረጉ ቁጥር ከሚያስቡት የስልጣን ምኞታቸው በጣም እየራቁ በአማራው ላይ የሚያደርጉት እንወክልሃለን የሚሉትም እውነተኛ ኢትዮጵያውያን በህሊናቸው እየታዘቧቸው እየራቋቸው የራሳቸውንም ህሊና እንደሸጡ ማወቅ አለባቸው። እና የኛ ትግል ከዚህ አንጻር ነው እንግዲህ ለተለያዩ ማህበረሰቦች ለዶክተር አብይ ይሄንን ወያኔያዊ መዋቅር ለመሸከም እንዳይሞክር፣ ለምሳሌ ለዶክተር አብይ ባልነው ህገ መንግስቱ ኢትዮጵያዊ ይዘት ወዳለው ህገ መንግስት በመቀየር ሰላምና መረጋጋት እንድታሰፍኑ፣ ወያኔን ኦነግን ከ1983 ጀምሮ እስካሁን ከፈጸሙት ብዙ የዘር ማጥፋትና ሌሎች ወንጀሎች አንጻር ሁለቱም ድርጅቶች በሽብርተኝነት እንዲፈረጁ፣ ወያኔና ኦነግ በሽብርተኝነት ከተፈረጁ በኋላ በሽብርተኛ ስለመሆናቸው በዓለም ታውቀው እንዲመዘገቡ ማድረግ ለአንድ ጎጥ ብቻ ሳይሆን የኢትዮጵያ ህዝብ የሚመጥን አስተዳደር እንድታዋቅሩለት እንዲረዳ ነው እንግዲህ ለአብይ መንግስት አቤቱታ ያቀረበው። ከ1983 ዓ.ም ጀምሮ እስካሁን ድረስ በመላ ኢትዮጵያ ስለተፈጸመው የሰብአዊ መብት ጥሰት፣ የዘር ማጥፋት፣ የህዝብ ጭፍጨፋ፣ ቤት ንብረት የማውደምና የማፈናቀል ስራ በተለይም የአማራ ህዝብ በፖሊሲ ተቀርጾ ለደረሰበት በደል ሁሉ ገለልተኛ አጣሪ ኮሚሽን ተቋቁሞ እንዲጣራ፣ ወንጀሉ ከተጣራ በኋላ ወንጀለኞች ለፍርድ እንዲቀርቡ፣ በደል የተፈጸመባቸው ተጎጂዎች ፍትህና አስፈላጊው ካሳ እንዲከፈላቸው፣ የተፈናቀሉ ኢትዮጵያውያን ሁሉ ወደ ነበሩበት ወደ ወደዱት ቦታ ሄደው እንዲኖሩ እንድታደርጉ እንጠይቃለን። መንግስት ፍትህ አመጣለሁ ካለ ይቅርታ ተደርጎልኛል በሚል ቧልት ሊታለፍ አይገባም። ፍትህን የተፋታ ይቅርታ ይቅርታ አይደለም፣ ሹፈት ነው። እና ያለፈውን ነገር አስተካክለን ማለፍና ወደፊት መሄድ ከፈለግን ለተፈጸሙት ኢፍትሐዊነቶች፣ ወንጀሎች ተጠያቂነት፣ እውቅና እና ለተጎዱትም በሚቻለው መጠን ማካካሻ ማድረግ አለብን። ይሄ የማያደርግ መንግስት ኃላፊነቱን የማይወጣ መንግስት ነው። እና ለሌሎቹም እንደዚሁ ለብአዴን የሰጠነው ምክር አለ። በተለይ እታች በካድሬነት እንደው በረጅም እንዳልሄድ ነው። በተለይ በካድሬነት ከህዝቡ ጋር እታች ሆነው ምናልባትም በእጃቸው ብዙ ወንጀል ሳይፈጽሙ እታች ያሉ ህዝብ ወገን ጋር ከአማራው ወገናቸው ጋር ቀርበው ያሉ የራሳቸውን ህልውና የመሪዎቻቸውን አመራር አይተው ማስተካከያ እንዲያደርጉ፣ በአመራር ደረጃ ያሉት ደግሞ ታሪክም ራሳቸውንም በማያስወቅስ መስሎ ቢያንስ ቢያንስ ህሊናቸውን ፈርተው ይሄ ሁለተኛ ሶስተኛ ደረጃ ላይ ለተረኞች በማጎብደድ የሚያደርጉትና የራሳቸውን የፖለቲካ ህይወት ብቻ የሚያስቡት ቆሞ ምናልባት አንድ ቀን ለወገናቸው ይቆማሉ የሚል ተስፋ በማሰብ ለነሱም እንዲሁ ምክር ለግሰናል። ከዛ ምክር አንጻር እንግዲህ ይሄ ከተደረገ መግለጫ ከወጣ ሳምንት አልፎታል። አሁን ሰሞኑን ከአማራ ብልጽግና ወይም ከብአዴን የወጣው መግለጫ የሚያበረታታ ነው። እናበረታታለን እንዲህ አይነቱን መግለጫ። ብአዴን ግን ገዢ ፓርቲ ስለሆነ ወሬ ማውራት ብቻ መጨረሻው ሊሆን አይችልም። የተፎከረው ፉከራ፣ የተነገረው ነገር መሬት ላይ ወርዶ የህዝቡን እወክላለሁ የሚለውን ህዝብ ብሶት አዳምጦ ከህዝቡ ጋር ከቆመ የአማራውን ህዝብ ሰቆቃ አጭር ሊያደርገው ይችላል። መጨረሻ ላይ ግን ብአዴን አለ አላለ አማራው ያሸንፋል። የሚያሸንፈው ደግሞ መዋጋት ስለቻለ ብቻ አይደለም፣ እሱን ይችላል። ለመብቱ መቆም ስለቻለ ብቻ አይደለም፣ እሱንም ይችላል። ለኢትዮጵያ መቆም ይችላል፣ እሱንም ይችላል። እሱ ብቻ አይደለም፣ እውነት በእጁ አለ። እውነተኝነት በእጁ አለ። ለኢትዮጵያ ህዝብ ከፋፋይ ያልሆነ እኩል ስርዓት ለማምጣት እየጣረ ያለ ቢኖር አማራ። ይሄንን ሁላችንም ንጹህ ልቦና ያለን ሰዎች እኔ አማራ ስለሆንኩ ስለተናገርኩ ልባችሁን አማክሩ። የትኛው ቦታ ነው አማራ በሌላው ወገኑ ላይ ጭከናና ጥላቻ አሳልፎ የሚያውቀው? የፊውዳሉን ስርዓት፣ የደርግን ስርዓት ለሁሉም ማህበረሰቦች እኩል ጭቆናም ካለ ክፉም ካለ እኩል ያደረሰ መንግስት አማራ ላይ ጠፍጥፎ ይሄን ሁሉ ስቃይ፣ ይሄን ሁሉ የታሪክ ማበላሸት፣ ይሄን ሁሉ የስብዕና ማውረድ የተፈጸመበት ኢትዮጵያን በጠሉ ኃይሎች ነው። ኢትዮጵያን የጠሉ ኃይሎች ደግሞ ለኢትዮጵያ ሰላም፣ ለኢትዮጵያውያን እድገት፣ ለኢትዮጵያን ብልጽግና ያሰቡ ሰዎች ሊሆኑ አይችሉም። ይህን የሚያደርጉት እና እያንዳንዱ ኢትዮጵያ ይሄን ማሰብ አለበት። አመሰግናለሁ። መልካም አረዘምኩት መሰለኝ።
አመሰግናለሁ ዶክተር አረጋኸኝ ንጋቱ የሞረሽ ሊቀመንበር፣ በወቅታዊ ጉዳዮች ላይ እጅግ በጣም የሚያበረታታ ሌላውን የሚያሳስብ መግለጫ ሰጥተዋል። እንግዲህ ያንን ደግሞ ለማብራራት በአማራ ሚዲያ ማዕከል ተጋብዘው መጥተው እንግዲህ በኦንላይን መግለጫ ስለሰጡን ከልብ እናመሰግናለን። ሞረሽ ወገኔ የአማራ ድርጅት ባለፈው ሳምንት ባወጣው መግለጫ ለኢትዮጵያ ሕዝብ ሲል ባስተላለፈው መልእክቱ የዛሬው ፕሮግራማችንን እናጠናቅቃለን። የአማራ ሕዝብ መቼም ቢሆን ሌላውን ዘር ወይም ነገድ በጥላቻ የማያይና ከሁሉም ወገኖቹ ጋር ለዘመናት ያካበታቸውን የጋራ እሴቶችን መሰረት አድርጎ በሰላም፣ በመተባበር፣ በመከባበርና በአንድነት አብሮ የኖረ መሆኑን ሁሉም የሚያውቅ ሀቅ ነው። የአማራ ሕዝብ በህገ መንግስትና በፖሊሲ ተቀርጾና ብቸኛ ጠላት ተደርጎ በማንነቱና በህልውናው ላይ ያነጣጠረ አሰቃቂ በደል እየደረሰበት ነው። የአማራ ትግል የተቃኘው እየደረሰበት ያለውን እልቂት፣ ከፊቱ የተጋረጠውን አደጋና በደል ለማስቆምና መሰረታዊ ለሆነ ሰብአዊ መብት የማስከበር ትግል ነው። የአማራ ህዝብ ግቡ ከአድሎ የጸዳች ኢትዮጵያን ማስቀጠል ስለሆነ ዘላቂ ግቡ የሁሉም ዜጎች ግብ ነው። ይህም ማንነትን ማለትም ዘርና ሃይማኖትን መሰረት ካደረገ ፖለቲካ ነፃ መሆን ማለት ነው። ሁሉንም ዜጋ በእኩልነት የሚያይ ስርዓት እውን ሆኖ ማንኛውም ዜጋ በየትኛውም የኢትዮጵያ ምድር ከማንም ጫና ሳይኖርበት በመረጠው ቦታ ሰርቶና ነግዶ እንዲኖር በህግ የተደገፈ መብት እንዲኖረው ይገባል። ከምንም በላይ እያንዳንዱ ዜጋ ሰብአዊ መብቱ የሚከበርባት ሀገር እንድትሆን፣ ስራና ስልጣን በነገድ ማንነት ሳይሆን በችሎታ እንዲሆን የምንመኛትን ኢትዮጵያን በጋራ መገንባት ይኖርብናል ሲል ሞረሽ ወገኔ የአማራ ድርጅት ጥሪውን አስተላልፏል። ዶክተር አረጋኸኝ ንጋቱ የሞረሽ ወገኔ የአማራ ድርጅት ሊቀመንበር ስለሰጡን ማብራሪያ ከአማራ ሚዲያ ማዕከል ከልብ እናመሰግናለን። ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። ለተከታተላችሁ እናመሰግናለን። የአማራ ሚዲያ ማዕከልን መደገፍ ለምትፈልጉ በ GoFundMe አድራሻችን አማራ Media Center Support 2020 የሚለውን ይጠቀሙ። Link ኡን ማግኘት ለሚፈልጉ ደግሞ ሞረሽ ወገኔ የአማራ ድርጅት website ውስጥ በመሄድ ማግኘት ትችላላችሁ። ስለተከታተላችሁን ከልብ አመሰግናለሁ። አብሬያችሁ የቆየሁት መልካም ሞላ ነበርኩ። ዶክተር ከልብ አመሰግናለሁ።
እኔም አመሰግናለሁ ለአሚማና አንቺንም መልካም በጣም በጣም አመሰግናለሁ ለምታደርጉት ስራ ሁሉ የወገናችሁ አገልጋይ በመሆናችሁ ልትኮሩ ይገባችኋል። በጣም አመሰግናለሁ እኔም ከአንቺ ጋር በመቆየት።